ነጻነትና ፍትህ ለሁሉም በሚል ርዕስ ለኢትዮጵያ ሙስሊሞች እውን ያልሆነው ሀዘናዊ አስተያየትና የፍትህ ጥሪ፣ የጎንደር ድባርቅ ከተማ ላይ ለተቃጠሉ መስጂዶችና በንጹሐን ሙስሊሞች ላይ የደረሰውን ጭፍጨፋ በማስመልከት Harari Alliance for Justice and Equality ሀጂ ወይም የሐረሪዎች ጥምረት ለፍትህና እኩልነት ተቋም በጠቅላይ ሚኒስትሩም ይሁን በሌሎች ፖለቲከኞች በየጊዜው ሙስሊሞች ላይ የሚደርሰውን የፍትህ ገምድልነት በአማሩና ባሸበረቁ ቃላቶች እየሸፋፈኑ ማሳለፍ ሙስሊሙ ዘንድ ከእንግዲህ ተቀባይነት እንደማይኖረው ሊሰመርበት ይገባል በማለት ሀጂ ዛሬ መግለጫ አውጥቷል። ሙሉ መግለጫውም ይህን ይመስላል። አብረን እንከታተለው። ሰላም ጤና ይስጥልን የቻናላችን ቤተሰቦች፣ ለዛሬ ያዘጋጀንላችሁ ይህንን የሀጂ መግለጫ ይሆናል። ቻናላችንን like፣ share እና subscribe በማድረግ ቆይታችሁን ከኛ ጋር አድርጉ። መልካም ጊዜ ይሁንላችሁ።
ከሐረሪ Alliance for Justice and Equality የተሰጠ የአቋም መግለጫ። በማስቀደም ሰሞኑን በጎንደርና ደባርቅ ከተማዎች እስከ 40 በሚደርሱ ንጹሐን የጎንደር ሙስሊሞች ላይ በደረሰው ዘግናኝ ግድያና የንብረታቸው ውድመት Harari Alliance for Justice and Equality ሀጂ የተሰማውን ጥልቅ ሐዘን እየገለጸ ለሟቾች ቤተሰብና ለመላው የኢትዮጵያ ሙስሊም ማህበረሰብም ጽናትና ብርታቱን እንዲላበስ ከልብ ይመኛል። ሙስሊሞች በአንድ በሚያከብሯቸው የከተማው ሼህ የቀብር ስርዓት ላይ ያሉ በጽንፈኛ የኦርቶዶክስ ሃይማኖት አክራሪ ኃይሎች የተፈጸመውን ይህን አረመኔያዊ ግድያ ተግባር ሀጂ በቀጥታና በማያሻማ መልኩ ያወግዛል። ጎንደርና ደባርቅ በተፈጠረው ይህ አስከፊ ክስተት ላይ ሙሉና ጥልቅ ምርመራ በማካሄድ በእነኚህ በንጹሐን አሰቃቂ ግድያ ተግባር ላይ በተሰማሩ ወንጀለኞች ላይ ተመጣጣኝ የሕግ እርምጃ እንዲወሰድ የክልሉን የፌዴራል መንግስት ሕግ አስከባሪዎችና አጠቃላይ የሀገሪቷን የሕግ ተቋማትን ሀጂ አበክሮ በመጠየቅ አቤት ይላል። በጠቅላይ ሚኒስትሩም ይሁን ፖለቲከኞች በየጊዜው ሙስሊሞች ላይ የሚደርሰውን የፍትህ ገምድልነት ባማሩ ባሸበረቁ ቃላት እየሸፋፈኑ ማሳለፍ ሙስሊሙ ዘንድ ከእንግዲህ ተቀባይነት እንደማይኖረውም ሊሰመርበት ይገባል። ልክ እንደዛውም የኢትዮጵያ ሙስሊም መጅሊስም የራሱን ነፃና ገለልተኛ የሆነ ምርመራ በማካሄድና እውነታውን ለህብረተሰቡ በማስጨበጥ የኢትዮጵያ የፍትህ ስርዓትንም የሚገዳደርበትና ወኔውን የሚያሳይበት ጊዜው አሁን መሆኑን ሊረዳው እንደሚገባ እንዲሁ ለማስታወስ እንወዳለን። የኢትዮጵያ ሙስሊሞች በሀገሪቷ የህግ ማዕቀፍ ስር ለዘመናት በጭቆናና በመገፋት የኖሩ ህዝቦች መሆናቸው የማይታበል ሐቅ ነው። ከነገስታቱ ስርዓት ጀምሮ የኢትዮጵያ ሙስሊም ዜጎቿ መብት መጣስና ወደ ጥግ መገፋት ሁሌም የተኖረበት እውነታ ነው። በእነኚህም ዘመናት ሙስሊሞች ቁጥራቸውም ከሀገሪቷ የህዝብ ቁጥር ከገሚስ ወይም በላይ መሆናቸው እየታመነ ጭራሽ በሀገራቸው ባይተዋር በመሆን ኖረዋል። በቅርቡ ሙስሊም ተማሪዎች በትምህርት ቤት ቅጥር ግቢ እንዳይሰግዱ የታወጀው አዋጅ የሙስሊሙ ማህበረሰብ መብት ዛሬም ቋሚ በሆነ ተጽዕኖ ስር ኢላማ ስለመሆኑ እንዳንዱ ማሳያ መሆኑን በዋቢነት ለመጥቀስ ያስችላል። የኢትዮጵያ ሙስሊሞች መብት በህገ መንግስቱ እንደተደነገገው መስጊድ፣ ትምህርት ቤት፣ እንደ መጅሊስ ያሉ እስላማዊ ተቋሞቻቸውን ከማንኛውም ፖለቲካዊ ተጽዕኖ ውጭ በነጻነት በማደራጀት የሙስሊም ኡማውን ጉዳይ ራሱ በራሱ የሚመራበት ወቅቱም አሁን መሆኑ ሊታመን ይገባል እንላለን። የአሁኑ የጎንደርና ደባርቅ ክስተት እንዲሁም ከዚህ ቀደም የሞጣና ተመሳሳይ ክስተቶች በጽንፈኞችና በመንግስት መዋቅር ስር በተሰገሰጉ ወኪሎቻቸው ሆን ተብሎ ለረጅም ጊዜ ታስቦና ታቅዶበት የተተገበረ ሴራ ስለመሆኑ ሀጂ በጽኑ ያምናል። ስለዚህም በዚህ የጎንደር እኩይ ተግባር ሰለባ የሆኑ ወገኖቻችን ሰቆቃም ከትውስታችን ከቶውኑ ሊፋቅ አይችልም። ለዘመድ አዝማድና ወዳጆቻቸው እየጸለይን የወንድም እህቶቻችን መስዋዕትነትም እንዲህ በዋዛ እንደማያልፍ ለማረጋገጥ እንወዳለን። የኢትዮጵያ የፍትህ ስርዓት ለሙስሊም፣ ለክርስቲያንና ለመላው የሀገሪቷ ዜጎች እኩል በፍትህ ካልሰራና መሰል ክስተቶች ላይ አፋጣኝ ህጋዊ አቋም ካልወሰደ ከባድ ብሔራዊ መዘዝ ከማስከተል ባሻገር ህዝቡ የክልልና የፌዴራል መንግስታት ላይ እምነት በማጣት በመጨረሻም ሀገሪቷን በማያባራ ሁከትና ትርምስ ውስጥ በመዝፈቅ ወደ እርስ በእርስ እልቂትና ጦርነት እንደሚመራት ደፍሮ ለመናገር ነቢይ መሆንን አይጠይቅም። ለዚህም ክስተት ህጋዊ መቋጫ በመስጠትና በሀገሪቷ በሚታየው የሃይማኖት እኩልነት መዛባት ላይም በቅንነት በመስራት የክልልና ፌዴራል መንግስታት ይህ የተፈጠረውን ታሪካዊ አጋጣሚ በመጠቀም የሀገሪቷን የወደፊት ደህንነት ተወዲሁ ሊታደጉት ይገባል እንላለን። አሁንም በዚህ በተቀደሰ ታላቁ የረመዳን ወር በንጹሐን ላይ የደረሰውን ኢሰብአዊ ጭፍጨፋ ሀጂ በጥብቅ እያወገዘ የህዝብና የመንግስት ሀብትና ተቋማት ዳግም ለተመሳሳይ ጥፋት እንዳይጋረጡ ንቁ በመሆን ራሱ እንዲጠብቅ ለመላው ሰላም ወዳድ ዜጋ ሁሉ ጥሪውን ያስተላልፋል። ሀረሪ Alliance for Justice and Equality የስራ አስፈጻሚ ኮሚቴ።
ተመልካቾቻችን፣ አሁን እያያችሁት ያላችሁት አማኑኤል ሁሴን አካባቢ፣ አማኑኤል ሁሴን በሚባለው አካባቢ ነው። መኖሪያ ቤት፣ ሱቆችን ምናምን አቃጥሏል። ቤትም ዘርፈዋል። አሁን እያጠፋን የምንገኘው። ገልበጥ አድርገው፣ ገልበጥ እናድርገው።
ውድ የቻናላችን ቤተሰቦች፣ ለዛሬው ያዘጋጀንላችሁ ይህን ይመስል ነበር። በሌላ ፕሮግራም እስከምንገናኝ ድረስ ቻው።